በሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ሶስተኛ አስቸኳይ ስብሰባ ከተዳሰሱ ሀሳቦች መካከል ታላቁ የኢትዮጵያ ህዳሴ ግድብ ግንባታን ጨምሮ በሀገሪቱ የተከናወኑና እየተከናወኑ ያሉ ፕሮጀክቶችን የዳሰሰም ነበር። የሀገሪቱን ኢኮኖሚ ከማሳደግ ጀምሮ ለቱሪዝምና ለልማት እንዲሁም ለአካባቢው ህብረተሰብ ጠቀሜታ ሊሰጡ የሚችሉ የሀይቅ ዳር ፕሮጀክቶችን ማልማት እንደሚያስፈልግ ከምክር ቤት አባላቱ የተነሳውን ጥያቄ ተከትሎ ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ ቅድሚያ የተጀመሩ ፕሮጀክቶች ከዳር መድረስ እንዳለባቸውም ገልጸዋል።
በአብያታና ሻላ አካባቢ ሀይቆች ማልማት ሳይሆን ትልቅ ከተማ መገንባት ይቻላል። በጣም ትልቅ potential ያለው ቦታ ነው። አራት ትላልቅ ሀይቆች የሚተያዩበት ወይም መሳ ለመሳ የቆሙበት አካባቢ ነው። ሰፊ ሜዳ ነው። ሞቃታማ ነው። ሰፋፊ ስራዎች ለመስራት ያግዛል።
በገበታ ለሀገር ፕሮጀክቶች እየለሙ ያሉ የጎርጎራና ኮይሻ ፕሮጀክቶች በቀጣይ ዓመት ስራ እንደሚጀምሩ የገለጹት ጠቅላይ ሚኒስትሩ የወንጪ ፕሮጀክት ግን ከጸጥታና ካሳ ጋር ተያይዘው በሚነሱ ጉዳዮች መዘግየቱንም ገልጸዋል።
ጎርጎራ ላይ የጀመርነው ልማት በዚህ ዓመት ይጠናቀቃል። ጎርጎራ ላይ የተሰራው ስራ ለኢትዮጵያውያንም ለየትኛውም ዓለም ቱሪስት የሚመጥን ስታንዳርድ ያለው፣ የሚያጨቃጭቀንን የአባይ ተፋሰስ ምንጭ የሚያሳይ፣ ብዙዎች የማያውቁትን አባይ ቀርበው እንዲያዩት እንዲነኩት እድል የሚሰጥ እጅግ ተስፋ ሰጪ ስራ ነው። እዛ ብቻ ሳይሆን በአላላ ኬላ አካባቢ፣ በኮይሻ አካባቢ የሚሰራው፣ በወንጪ የሚሰራው ያው የዚሁ ስራ አካል ነው። ወንጪ ላይ የጀመርነው ስራ ትንሽ ፈተና ገጥሞናል። ለመጨረስ ጥረት እያደረግን ነው። ፈተናው አንዱ ቅድም የተነሳው ሸኔ ነው። ሁለተኛው ካሳ ነው። ካሳ በሚመለከት በየቦታው በህዝብ መዋጮ የሚሰሩ የልማት ስራዎችን ካሳ መጠየቅ እየተለመደ ስለመጣ በተወሰነ ደረጃ ጉዳት አለ።
ሀገር በጦርነት አጣብቂኝ ውስጥ እንኳን ሆና ፕሮጀክቶችን ማጠናቀቅ ችለናል ያሉት ጠቅላይ ሚኒስትሩ ፕሮጀክቶቹ የተፈጸሙበት መንገድም ስኬታማ እንደነበር አክለዋል።
በነበረው ውጊያና ፈተና ህዳሴ በገንዘብ ብቻ አይደለም። ህዳሴ ያሉ የውጭ አገር ሰዎች ካልወጣን አሉ፣ አንሰራም አሉ፣ እየከፈልናቸው። ከውጭ የምናስገባው በርካታ ነገር በየቦታው ተያዘ። ኮይሻ ቆሞ ነበር። ከኮይሻ መታችሁ ታውቁታላችሁ። ቆሞ ነበር ስራው። ይሄ ሁሉ ነገር እያለ አሁን ኮይሻ ላይ ያለው እመርታ ከፍተኛ ነው። በጣም ከፍተኛ እድገት አለ። እነዚህ ብቻ ግን አይደሉም። ፕሮጀክቶች የሚባሉ እንዳይቆሙ፣ ውጊያውን እናሸንፋለን፣ ኢትዮጵያ አትሸነፍም፣ ስንመለስ ግን ስራዎች ማለቅ አለባቸው የሚለው አቋም በከፍተኛ ደረጃ ደግፏል።
ጠቅላይ ሚኒስትሩ ጨምረውም ኢትዮጵያ በውጊያ ውስጥ ላይ ብትሆንም ገቢዋ ግን በ15% ማደጉንም አስታውቀዋል።